በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራት ልጆች ሁላችሁንም በእግዚአብሔር ሰላምታ ሰላም እላችኋለሁ። እኔ አድማኤል ነኝ። በዛሬው ዕለት ቆይታ የምናደርገው በዛሬው ቀን ሐምሌ 7 የሚከበረውን የሥላሴን ታላቅ በዓል በመላው ዓለም በሚገኙ ኦርቶዶክሳዊ ቤተክርስቲያኖች የሚከበረውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ በዓል ልዩ ነው። ትልቅም ታላቅ ሚስጥርም የተገለጠበት ነውና ለምን ይከበራል የሚለውን ጥቂት ቆይታ እናደርጋለን። እግዚአብሔር በወደደ እግዚአብሔር በፈቀደ ይችን ሰዓት እንድንማማርበት የፈቀደልን የአባቶቻችን አምላክ እግዚአብሔር ዛሬም ዘውትርም የተመሰገነ ይሁን። ይህንን ከተሰማችሁ በኋላ አዲስ የሆናችሁ subscribe አድርጉ፣ ቪዲዮውን like አድርጋችሁ ጀምሩ። ያሰማችሁትን ደግሞ ለጓደኞቻችሁ አውሩ። አንድ ሁለት ሶስት ሆነን እግዚአብሔርን ቃል ስንማማር በመካከላችን እንደ ኤማውስ መንገደኞች ይገኛል ማለት ነው። እግዚአብሔር ድንቅ ነው የኛ አምላክ ሊባርከን ስለሚወድ የሚባርክበትን መንገድ አስፍቶታል። ስለዚህ በቻላችሁ አቅም የሰማችሁትን ለሌሎች ማዳረስ የማትዘነጉት ሊሆን ይገባል ማለት ነው። እንግዲህ አጋዕዝተ ዓለም ሥላሴ ቅድስት ሥላሴ ተብለው ይጠራሉ። ለምንድን ነው ቅድስት ሥላሴ የሚባሉት በሴት አንቀጽ የሚጠሩት የሚል ጥያቄ ሊኖራችሁ ይችላል። መልሱ ታዲያ ሴት በእናት ትመሰላለች። እናት ደግሞ ሩሩ ናት፣ አዛኝ ናት። ለልጆቿ የማትሆነው ነገር የለም። ትወጣለች፣ ትወርዳለች፣ ምግብንም ታዘጋጃለች። እንዲሁ ሁሉ አጋዕዝተ ዓለም ሥላሴ ሩሩ ናቸው። እኛን ራርተው እዚህ ይጠብቁናል። በዚህ ዓለም ሐልዮ በገቢር በነቢብ የምንሰራው ኃጢአት እንዳለ ሆኖ የንስሐ ዕድሜ እየጨመሩ ዘመናችንን ወደ ቅድስና ለመመለስ የንስሐ ዕድሜ የሚጨምሩልን የሚጠብቁን ከአረም ከተለያዩ የኛን ከኛ ኃጢአት እንዲወገድ ቅዱሳን መላእክትን የሚልኩልን አጋዕዝተ ዓለም ሥላሴ ናቸው። ስለሚወዱን ስለሚያፈቅሩ። ሌላኛው በዚህ ዓለም ላይ ምግብን ፍሬ ዓለም ልመው ዝናቡን ፀሐዩን አውጥተው በዝናቡ ዓለም ልመው አስፈርተው በፀሐዩ ደግሞ አብስለው የሚመግቡን ናቸው። በዚህ አማካኝነት ቅድስት ሥላሴ ብለን እንጠራቸዋለን ማለት ነው። ሌላኛው በዛሬው ቀን የሚከበረው የሥላሴ በዓል ሐምሌ 7 በአብርሃም ቤት የተገኙበት፣ በአብርሃም ቤት ተገኝተው የይስሐቅን መጸነስ የተባረከ ልጅ እንዲህ ተሰጥቷቸዋል። የተባረከ ልጅ ነው የተሰጣቸው። እንግዲህ ታሪኩን የምናገኘው በኦሪት ዘፍጥረት ምዕራፍ 18 ቁጥር 25 ላይ ታገኙታላችሁ። ሙሉውን ታሪክ ደግሞ እዛው ኦሪት ዘፍጥረት ላይ ምዕራፍ 18 እስከ ቁጥር 25 ድረስ ስታነቡ ታሪኩን በሰፊው ማግኘት ትችላላችሁ። እንግዲህ በአብርሃም ቤት ሥላሴ በሚገኙበት ጊዜ የአብርሃም ዕድሜ 99 ዓመቱ ነበር። ሳራም 84 ዓመቷ ነበር። እንግዲህ አጋዕዝተ ዓለም ሥላሴ ክብር ይግባቸውና በአብርሃም ቤት ሲገኙ በመምሬ ዛፍ ስር ነው የተገለጡለት። አብርሃም በድንኳኑ ነበር። ቀና ብሎ ባያቸው ጊዜ ሶስት ሰዎች ነበሩ በዛ ዛፍ ስር። እሱም ሄደ፣ በግንባሩም ተደፋ። ቅዱስ ነው፣ ጸጋ አለው እግዚአብሔር የሰጠው። ቅዱሳን ኃጥኡን ከጻድቁ ይለያሉ። እግዚአብሔር የሰጣቸው ነው።
ስለዚህ አብርሃም ሰገደ። ሄዶም እንዲህ አላቸው፣ እግራችሁን ልጠባችሁ የምትበሉትም ላምጣላችሁ አላቸው። እነሱም የወደድከውን አድርግ አሉት። እሱም ውሃ ለማምጣት ሄደ። ውሃም አመጣ፣ እንጀራም አመጣ። ጠቦትም የተሰናዳ ጠቦትም በፊታቸው አቀረበላቸው። እነሱም ከዛ በሉ። ከዛም በኋላ እንግዲህ ይሄ ከሆነ በኋላ የአብርሃምን ጎዶሎ እግዚአብሔር ያውቀዋል። ልጅ አልነበረውም። ይሄ ሁሉ ዓመት 99 ዓመት፣ ሳራም 84 ዓመቷ ሆኖ ልጅ አልነበራቸው። ፍቅራቸው ግን እጅግ ግሩም ነው። እጅግ ግሩም ነው። ሁልጊዜ በየትኛውም ሰርግ ላይ በየትኛውም ጋብቻ ላይ ካህኑም በዓለም የሚኖረውም በቤተ ክርስቲያን እንኳን የሌለው ማለት ነው ሲመርቅ ክርስቲያኖችን በሚመርቅበት ጊዜ ክርስቲያን ተጋቢዎችን ኦርቶዶክሳዊ ተጋቢዎችን በሚመርቅበት ጊዜ የአብርሃምና የሳራ ይሁንላችሁ ይላል። ፍቅራቸው ይሄ ነው። በአምልኮት የተዋበ ነው። እዚህ ድረስ ማማረር የሌለው ልጅ የለንምና ለየብቻ እንኑር የሌለው ፍቅራቸው መተሳሰባቸው ልዩ ነው። የአብርሃምና የሳራ እግዚአብሔር በጽናት ለሚጠብቁት ሰዎች መልስ ይሰጣል። የጠየቁትን የማይረሳ የለመኑትን የማይነሳ አምላክ ነው እግዚአብሔር። እግዚአብሔር ጠይቀውት ጠይቀውት እሱን ለሚጠብቁ እግዚአብሔር በደንብ አድርጎ ነው መልስ የሚሰጠው። ስለዚህ አብርሃም ልጅ አልነበረው። ስለዚህ አብርሃምን እነሆ ልጅ ታገኛለህ ብለው ነገሩት። ይህን በሚነግሩበት ጊዜ ሳራ በድንኳኑ በስተቀኝ ሆና ታዳምጥ ነበር እና ሳቀች። እኔ ካረጀው በኋላ የሴት ወጌም ከቆመ ስንት ጊዜው ነው፣ እንዴት ልጅ አገኛለሁ ብላ ሳቀች። በዚህ ጊዜ አጋዕዝተ ዓለም ሥላሴ ሚስትህ ስቃለች፣ ለእግዚአብሔር የሚሳነው ነገር አለን ብለው ጠየቁት አብርሃምን። ሳራም ምግቧን ልታቀርብ ወደዛ ልታስተናግድ ወደዛ ጠጋ ባለች ጊዜ ይህንን ቃል ሰማች፣ ከአጋዕዝተ ዓለም ሥላሴ ሲወጣ ማለት ነው። በዚህ ጊዜ አልሳኩም ብላ ካደች። አብርሃም ግን ስቀሻል ስቀሻል አላት። ስለዚህ አጋዕዝተ ዓለም ሥላሴ ለአብርሃም ልጅ የሰጡበት በዚህ ቀን ዳግም ተመልሰን በምንመጣበት ጊዜ ልጅ አግኝታችሁ ትጠብቁናላችሁ ብሎ አጋዕዝተ ዓለም ሥላሴ የተናገረበት ቀን ነው። ልዩ ቀን ነው። ኦርቶዶክሳውያን እግዚአብሔርን ጠይቃችሁት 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 ዝም ካለ ተውለት፣ ራሱን ጠብቁት፣ ራሱን ጠብቁት። ጽናት ይወዳል እግዚአብሔር። የሚጸናን ይወዳል እግዚአብሔር። ጽኑ ሰዎችን ነው የሚወደው። በሱ መንገድ የሚመላለሱትን ነው የሚወደው። ሕጉን የሚፈጽሙለትን ነው የሚወደው። የተቸገራችሁበት፣ የጠበባችሁ፣ የምትጨነቁበት ጉዳይ ካለ አጋዕዝተ ዓለም ሥላሴን እየጠራችሁ ጸሎታችሁን፣ ልመናችሁን፣ እንባችሁን በፊታቸው እንባችሁን አውርዱ። የልባችሁን መሻት ጎደሏችሁን እንዲሞሉላችሁ በእውነት በልባችሁ አምናችሁ ጸንታችሁ ከጠበቃችሁ የማይሆንላችሁ ነገር የለም። እግዚአብሔር የለመኑትን የሚሰማ የለመኑትን ደግሞ የማይነሳ አምላክ ነው። እኛ ያለን ኦርቶዶክሳውያን ሀገራችንን ጽኑ ሰላም ያደርግልን። እኛንም በዚህ በስምንተኛው ሺህ እግዚአብሔርን ፈርተን በሕጉ ኖረን መንግስተ ሰማያትን እንድንወርስ አጋዕዝተ ዓለም ሥላሴ ይፍቀዱልን። ይቆየን። በእውነት ቃሉን ኦሪት ዘፍጥረት ላይ ምዕራፍ 18 ከቁጥር 1 እስከ 25 ያለውን ለበረከት ብታነቡት የበለጠ መንፈሳዊ ጥቅምን ታገኙበታላችሁ። የአብርሃም ድንኳን የምትባለው እመቤታችን ቅድስተ ቅዱሳን ቅድስት ድንግል ማርያም በእውነት ልባችንን ወደ ቅድስና ልባችንን ወደ ሥላሴ ታቅናልን። በንስሐ ታጥበን ቅዱስ ስጋውን ክቡር ደሙን ተቀብለን በቤቱ በክብር እንድንኖር ሥላሴን ፍቃድ ይሁን። ይቆየን።